ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? ዛሬ ደግሞ እንደምታዩት ከለሩም የሚያምር ያለ ወተት፣ ያለ እንቁላል፣ ያለ ቅቤ በመጥበሻ የምንሰራው ፓስታ ፉርኖ ነው። በጣም ቆንጆ ነው፣ ትወዱታላችሁ። ወደ አሰራሩ እንሄዳለን። አብራችሁ ይቆዩ።
መጀመሪያ ፓስታችንን ነው የምንቀቅለው። እየፈላልኝ ነው። ከዛ ጨው እጨምራለሁ፣ ዘይት። ፓስታችንን እናዘጋጃለን። ሁለት ሰብሬ እጨምረዋለሁ ማለት ነው። በጎን እንደምታዩት ድስቴ ላይ አንድ ድንች ቆራርጬ ጥጃለሁ። ሽምብራ አለኝ ተዘፍዝፎ ያደረ እጨምረዋለሁ፣ አብሬ ቀቅለዋለሁ ማለት ነው። ጨው ጨምራለሁ። ፓስታችንም ይሄን ያክል ከበሰለ ይበቃዋል። ብዙ ብስል አናደርገውም፣ ያው ከሶሱ ጋር ስለሚበስል እንዳይጠባበቅ ማለት ነው። ስለዚህ አሁን አጠነፍፈዋለሁ። ቀረት ሲለው ነው የምናወርደው። በመቀጠል ያው ስጓችንን ነው የምንሰራው። ሶስት መካከለኛ ሽንኩርቶች ከትፌ አዘጋጅቻለሁ። ትንሽ በራሱ ውሃ በስለዋለሁ። እሺ፣ የራሱ ውሃ እንደዚህ ትንሽ መጠጥ ሲያደርግልኝ ዘይት እጨምራለሁ። ከሽንኩርቱ ጋር ዝንጅብል እጨምራለሁ። እሺ፣ ሽንኩርቱ እንደዚህ ትንሽ ጠበስ ካለልኝ ቲማቲም እጨምራለሁ። አራት አነስ አነስ ያሉ ቲማቲሞች ናቸው። ጎረድ ጎረድ አድርጌ ከትፌዋለሁ። እናበስለዋለን። እሺ፣ ይኸው ቲማቲሙ እየተጠበሰልኝ ነው እና ብዙ ብስል አላደርገው። ሁለት መካከለኛ ካሮት በመፈቅፈቂያው ፈቅፍቄ አዘጋጅቻለሁ። ቆንጆ ሶስ፣ የአትክልት ሶስ ነው የምንሰራው። በዛ ላይ ፈጣን ነው። በመቀጠል ከድንቹ ጋር አብስለን ያዘጋጀነውን ሽምብራ እንጨምራለን። ከሶሱ ጋር ቆንጆ ሆኖ ይበስላል ማለት ነው። በጎን ድስት ጥጃለሁ። ውሃ ለሰስ እያለልኝ ነው። ያው ሶስ እንሰራለን፣ እንዳይጓጉልብን ቶሎ ቶሎ እናማስለዋለን ማለት ነው።
አንድ ኩባያ ሊሆን አንድ የሾርባ ማንኪያ የጎደለው ፍርኖ ዱቄት ነው የተጠቀምኩት ለአንድ ፓስታ ማለት ነው።
ፓስታችን ማያያዣ ማለት ነው። እሺ፣ ይሄው እንደምታዩት ማያያዣ ክሬማችንም ቆንጆ ሆኖ በስሏል። እንደዚህ ወፈር ያለ ነው። ቆንጆ አድርጎ እንዳያያዝልን ከዛ ጨዋችንን እንጨምራለን። እና ቁንዶ በርበሬ እንጨምራለን። የራሱን ጣዕም እንዲይዝልን ማለት ነው። ከዛ እንዲቀዘቅዝ እናደርገዋለን። እሺ፣ ስጓችንም እየደረሰ ነው። ነጭ ሽንኩርት እጨምራለሁ። እሺ፣ በመቀጠል ያው በርበሬ እንጨምራለን። ያው እንደ ስጓችን መጠን ማለት ነው። እሺ፣ አሁን እንደምታዩት ወፍራም ስጎ ነው ለምናበስለው። በርበሬው ብዙ መቁላላት አይፈልግም። ቆንጆ የአትክልት እና የሽምብራ ስጎ ነው የሰራነው። ትንሽ ከተቁላላልን ብዙ ድርቅ ያለ ስጎ አይደለም የምንፈልገው። ስለዚህ ፓስታውን የቀቀልኩበት ውሃ አለ፣ እሱን እጨምራለሁ። ላላ ያለ ቆንጆ ስጎ ነው የምንፈልገው ማለት ነው። በጣም ያላላ በጣምም ድርቅ ያላለ ማለት ነው። እሺ፣ አሁን ስጓችን እየደረሰ ነው። በመቀጠል አሁን የቲማቲም ሶስ እጨምራለሁ።
2 የሾርባ ማንኪያ የሚሆን ነው። ብዙ መብሰል ስለማያስፈልገው ከዛ ቁንዶ በርበሬ እጨምራለሁ። የምንፈልገውን ቅመም የምንወደውን መጨመር እንችላለን። ከዛ ጨዋችንን እንጨምራለን። አሁን ስጓችን ደረሰ ማለት ነው። የሚቀረን ፓስታችንን ማቀላቀል እና ማብሰል ነው። እሺ እንደምታዩት በጣም ቆንጆ የሆነ ስጎን የሰራ ነው። በስጋ ምትክ እንግዲህ ሽምብራን ተጠቅመናል ማለት ነው። በዛ ላይ አትክልቶች አሉት። በጣም ነው የሚጣፍጠው። በዛ ላይ ፈጣን ነው። እንደምታዩት ቆንጆ የሆነ ውፍር ያለ በጣም ያልደረቀ በጣም የሚጣፍጥ ሶስ ነው የሰራ ነው። እሺ አሁን እንደምታዩት ቀቅዬ ያዘጋጀሁትን ድንች በካሮት መፈቅፈቂያው ፈቀፍቀዋለሁ። ድንቹን ስቀቅል ያው ጨው ጨምሬያለሁ። አሁን ቁንዶ በርበሬ ጨምርበታለሁ እና የሮዝመሪን powder ም እጨምራለሁ። እንግዲህ የምንወደውን መጨመር እንችላለን። ለድንች በጣም ቆንጆ ነው። እሱ በጣም ያጣፍጥልናል። ያው ድንቻችንም የራሱ ጣዕም እንዲይዝ ማለት ነው። እናቀላቅለዋለን። በመቀጠል ያው ፓስታችን ላይ ክሬማችንን እንጨምራለን። ማያያዣ ክሬማችንን ማለት ነው። እንደምታዩት ያው ቀዝቀዝ ሲል ከላይ ደረቅ ስለሚል ያተረ ይመስላል እንጂ ቆንጆ ክሬም የሰራ ነው። ከዛ እናቀላቅለዋለን እና ያው ማያያዣችን ላይ ቅመም ጨምረናል። እንዳያችሁት በጣም ቆንጆ ነው የሚሆነው ለፓስታው ቆንጆ ጣዕም ነው የሚሰጥልን። ቁንዶ በርበሬና ጨው ጨምረናል። ፓስታውም እንደዛው ስንቀቅለው ጨው ጨምረንበታል። ከዛ ያው እንደዚህ እያደረግን ክሬማችንን እናቀላቅላለን። ከዛ ያው መጥበሻችንን እንጥዳለን፣ እናግለዋለን። ዘይት እስከ ጥግ እናዳርሰዋለን። እሺ አሁን መጥበሻችን ያው ትንሽ ጋል ብሏል፣ ብዙ መጋል የለበትም። ከዛ ያው ፓስታችንን ያቀላቀልነውን እያመጣን እንጨምራለን ማለት ነው። ብዙ አታግሉት፣ ያው ከስር በደንብ እንዲበስል። አሁን ትንሽ ከጋለልኝ በኋላ አጠፋዋለሁ። እስከ ውስጥ ቆንጆ ሆኖ እንዲበስልልን ማለት ነው። በደንብ አድርገን እናስተካክለዋለን። እሺ እሳቱን ቀንሻለሁ። አሁን ሶሳችንን ነው የምናደርገው። ከዛ ያው እንደዚህ እያደረኩ ሁሉንም አዳርሰዋለሁ። እሺ ይሄው ሶሱን አዳርሻለሁ። አሁን ደግሞ እንደዛው ፓስታውን እጨምራለሁ ማለት ነው። በማያያዣ ክሬም የተቀላቀለውን ፓስታ መጨመር ነው። እሳታችንን መካከለኛ ማድረጋችንን መዘንጋት የለብንም። ያው በሻ ላይ ስለሆነ ሊያርብንም ይችላል። ስለዚህ አሁን ቀንሸዋለሁ። እሺ ይኸው አሁንም ሶሱን ከላይ እጨምራለሁ። ያው እንግዲህ ፓስታችንን እንደምናደርገው መጠን ነው። ከላይ እየጨማመርን ፓስታችንን ከዛ ስጓችንን መጨመር ነው። ከዛ አሁን የምናደርገው ድንች ያዘጋጀነው ድንች አለ ቀመመን ያዘጋጀነውን ተወሰነውን እዚህ ላይ እጨምራለሁ። ከዛ ያው የቀረውን ፓስታ ጨምረዋለሁ ማለት ነው። እሺ ይሄው ከላይ እንደዚህ ፓስታውን አዳርሻዋለሁ። ከዛ እንደዛው እሺ ይሄው ሶሱን ከላይ እንደዚህ ቀብቼ ጨርሻለሁ። አሁን የቀረውን ፓስታ ከላይ ጨምራለሁ። ከዛ ድንቻችንን እንጨምራለን ከላይ።
እሺ፣ ያው እንደዚህ ከፓስታው ጋር ትንሽ እንዲያያዝ ጫን ጫን እንለዋለን። ካልፈለጋችሁ መተው ትችላላችሁ፣ ግን በጣም ነው የሚያጣፍጥልን። ከዛ በመጨረሻ ያው ክሬሙ አለን የቀረን፣ እሱን ከላይ እናደርግበታለን፣ ማያያዣችን ማለት ነው። ሁሉንም እናዳርሰዋለን ጥግ ጥግ ላይ። በጣም ቆንጆ ነው የጾም ፓስታ ፉርኗችን እንግዲህ በጣም በጣም ነው የሚጣፍጠው፣ ያለ ስጋ፣ ያለ ቺዝ፣ ያለ እንቁላል ማለት ነው። እሺ፣ ያው ከደን እናደርግና እሳታችንን መካከለኛ አድርገን እናበስላለን። እሺ ውድ ተመልካቾቼ፣ ያው እሳቱን ቀንሼ ሳበስለው ቆይቻለሁ። እሳቱን መቀነስ ይኖርብናል፣ ወይንም ደግሞ ጋል አድርገን ማጥፋት፣ እንደዛ እስከ ውስጥ ቆንጆ ሆኖ እንዲበስልልን ማለት ነው። መጠጥ እንዲያደርግልን ይሄው ከላይም መጦልናል እና የምንገለብጥበትን ሰሃን ትንሽ ዘይት እንቀባዋለን። ዙሪያውን እንዲለቅልን። ያው እሳቱን አጥፍቻለሁ። ከገለበጥኩት በኋላ ለኩሰዋለሁ ማለት ነው። እሺ፣ ይሄው እንደምታዩት ቆንጆ ሆኖ ቅንብር ብሎ በስሎልናል። እሳቱን ለኩሻለሁ። አሁንም መካከለኛ አድርገን ነው የምናበስለው። ከዛ ቀስ አድርገን እናንሸራትተዋለን ማለት ነው። እና ድንቹን ከውስጥ ማድረግ ትችላላችሁ። ጊዜ ትንሽ ይፈልጋል ድንቹን ከላይ ስናደርገው ማለት ነው። ከውስጥም ብናደርገው ቆንጆ ነው፣ ግን ያው ጊዜ ይፈልጋል እንጂ እንዳያችሁት ቆንጆ ሆኖ በስሎልናል። አሁን ደግሞ ያው ገልብጠን እንደዛው እሳታችንን አመጣጥኜ ያው ቀነስ አድርጌ አበስለዋለሁ ማለት ነው። አሁን እንደ መጀመሪያው ጊዜ አይወስድም፣ ተወሰነ ጊዜ ነው የሚፈልገው። እሺ፣ አሁን ያው ከስርም በስሎልናል። ከፍተን እናያለን ማለት ነው ገልብጠን። ይሄው እንደምታዩት በጣም ቆንጆ ሆኖ ነው የበሰለው። እሺ ውድ ተመልካቾቼ፣ እንግዲህ እንደምታዩት ከለሩን በጣም ያምራል። ያው ከስርም ትንሽ ጠቆር ብሎ የሚታያችሁ ቀንበር ብሎ ስለበሰለ ነው። ግድ ነው እንግዲህ ከላይ ድረስ ቆንጆ ሆኖ እንዲበስልልን በመጥበሻ ስለምንሰራው ትንሽ ቀንበር ማለቱ የማይቀር ነው። በከሰል ብትሰሩት ደግሞ በጣም ቆንጆ ነው። በጣም ነው የሚጣፍጠው። በዚህም እንደምታዩት ከለሩን በጣም ያምራል እና ደግሞ አሁን ቆርሰን እናየዋለን ማለት ነው። እሺ፣ ይሄው እንደምታዩት በጣም በጣም ቆንጆ ነው። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like ማድረግ አትርሱ። እንደ ሁሌውም አስተያየታችሁን ጻፉልኝ። ቤተሰብ ያልሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በያላችሁበት ሰላም ጤና ቆዩልኝ። ቻው፣ ደህና ቆዩ።